ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። በ41ኛው የሰበካ መንፈሳዊ ጉባኤ ሁለተኛ ቀን ላይ የጉራጌ ሀገረ ስብከትን ጨምሮ የየአህጉረ ስብከቶች የስራ አፈጻጸም ሪፖርት ተደመጠ። መምህር ሞገሱን ያለው ተጨማሪ አለው።
41ኛው አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ ከተጀመረ ሁለተኛ ቀኑን አስቆጥሯል። በትናንትናው ዕለት ከሰዓት በኋላ የአህጉረ ስብከቶች ሪፖርት የተደመጠ ሲሆን ከሞላ ጎደል በሪፖርቱ የአህጉረ ስብከቶች ሊቃነ ጳጳሳት ሐዋርያዊ ጉዞ፣ የአህጉረ ስብከቶች የልማት እንቅስቃሴ፣ መልካም አስተዳደር፣ ስብከተ ወንጌልን ማስፋፋት፣ የአማንያንን በማጥመቅ አማንያን ማብዛት፣ ማዕረገ ክህነት መስጠትና የዘመኑ ገቢ ያካተቱ መሆናቸውን ለመገንዘብ ተችሏል። በትናንትናው ዕለት ሪፖርት ካቀረቡ አህጉረ ስብከቶች መካከል አንዱ የወላይታ ሶዶ ሀገረ ስብከት ነው። ወላይታ መፈናቀል የሚባል በሽታ ያልደረሰባት፣ ሕዝቦቿ በመተሳሰብና በመፈቃቀር የሚኖሩ መሆናቸውን የሀገረ ስብከቱ ዋና ስራ አስኪያጅ ተናግረዋል። በአንጻሩም ሀገረ ስብከቱ በሰሜን ኢትዮጵያ ችግር ለደረሰባቸው አብያተ ክርስቲያናት መርዳቱን ዋና ስራ አስኪያጁ ገልጸዋል። ሀገረ ስብከቱ አንድ ፓስተር ከነተከታዮቹ አስተምሮ በመመለስ የኦርቶዶክስ ተዋሕዶ እምነት ተከታይ እንዲሆን ማድረጉን ዋና ስራ አስኪያጁ አስረድተዋል። አክለውም ዋና ስራ አስኪያጁ ከአሁን በፊት አስተማሪዎች ከሰሜን ወደ ወላይታ ይላክልን ነበር። ከአሁን በኋላ ግን የአብነት ትምህርት ቤት ከፍተን አስተማሪዎችን እያስተማርን ስለሆነ ወላይታ አስተማሪዎችን ወደ ሰሜን ትልካለች ብለዋል። በብፁዕ አቡነ መልከጼዴቅ የሚመራ የጉራጌ ሀገረ ስብከት የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ በወልቂጤ ከተማ በመክፈት ለ2015 ዓመተ ምህረት መደበኛ ትምህርት እንዲሰጥ ዝግጁ ማድረጉን ሀገረ ስብከቱ ብዙ መሰረተ ልማቶቹን ማከናወኑንም ተናግሯል። በመተከል ሀገረ ስብከት በአማንያን ላይ ከፍተኛ ግፍ የተፈጸመ መሆኑን የሀገረ ስብከቱ ዋና ስራ አስኪያጅ ገልጸዋል። በመጨረሻም ከአድማጮች በተገኘ ምክረ ሀሳብ መሰረት ያን ያህል አጥምቀናል፣ መልሰናል፣ አልምተናል ብቻ ሳይሆን ለችግሩ መፍትሄ እንዲበጅለት ከቤተ ክርስቲያን ምን ያህል ወጡ፣ ለምን የሚለውንና ሌሎች ችግሮችን በግልጽ ሲቀርቡ አልተደመጠም ብለዋል። በሌላ በኩልም ስለ መሰረተ ልማት እንዳለ ሆኖ በአንድ አካል የተሰራ መሰረተ ልማት በሌላ አካል እንዳይፈርስና እንዳይወድም ቅድሚያ የሰው አእምሮ በወንጌልና በእውቀት መልማት ቢቀድም የሚል አስተያየትም ቀርቧል። የአዲስ አበባ ሀገረ ስብከት ጽሕፈት ቤት ዓመታዊ የስራ አፈጻጸም ሪፖርትን ጨምሮ የሌሎች አህጉረ ስብከቶች ሪፖርት በዛሬው ዕለት የሚቀጥል መሆኑም ተነግሯል።
በመርጦ ለማርያም ገዳም በኮቾሮ መወደድ ጉባኤ ቤቶች እየተፈቱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመላ ሀገሪቱ በሚገኙ የአብነት ትምህርት ቤቶች ይልቁንም በአማራ፣ ትግራይ፣ አልፎ አልፎ በኦሮሚያ ክልሎች በሚገኙት የአብነት ትምህርት ቤቶች እውቀት የሚራቡትን በመመገብ በኢትዮጵያ የአብነት ትምህርት ያለው አንቱ የሚያሰኝ ትምህርት እንዲስፋፋ በማድረግ ታላቅ በረከትን ለትውልዱ አበርክታለች። በምስራቅ ጎጃም ከሚገኙት ቅዱሳት ገዳማት መካከል አንዷ ታላቋና የጥንታዊቷ ርዕሰ ርዑሳን መርጦ ለማርያም ገዳም ናት። በርዕሰ ርዑሳን መርጦ ለማርያም ገዳም በሺዎች የሚቆጠሩ የአብነት ተማሪዎች የሚገኙ ሲሆን ከመምህራኑ መካከል አንጋፋው ሊቀ ማእምራን ፋንታሁን አለሙ ቆሜ ድጓ መምህር፣ የኔታ ዲበኩሉ ዳምጤ የቅኔ መምህር፣ መምህር ለይኩን ብርሃኑ የአቋቋም መምህር፣ መምህር ሄኖክ ይሁኔ የመጻሕፍተ ሐዲሳትና የፍትሐ ነገሥት ትርጓሜ መምህር፣ መሪጌታ መልካሙ ይርጋ የድጓ መምህር እንዲሁም የቅዳሴ መምህር የሆኑትን መምህር ተውህቦ ዘለለው ይጠቀሳሉ። በርዕሰ ርዑሳን መርጦ ለማርያም የአብነት ትምህርት ቤቶች የአብነት ተማሪዎች ባጋጠማቸው በኮቸሮ እጥረት በተከሰተው ረሃብ ጉባኤ ቤቶቹ እየተፈቱ መሆኑን ከመምህራኑና ከአብነት ተማሪዎቹ ተረድተናል። ሊቃውንቱ በዘመናቸው ቁራሽ ለምነው ከመምህርነት እንደደረሱ አውስተው አሁን በእንተ ስሟ ለማርያም ብሎ ለመለመን ከስራ ፈትነትና ካለመዘመንና ካለመሰልጠን ጋር የሚያስመድብ መሆኑን ገልጸው ተማሪው በቤተሰብ እርዳታና በቀን ስራ በሚያገኘው ገንዘብ ስለሚማር ከጊዜ ወደ ጊዜ የተማሪው ቁጥር እየቀነሰ መሆኑን ተናግሯል። አንጋፋው የ84 ዓመት የእድሜ ባለጸጋ የቆሜ ድጓ መምህር ሊቀ ማእምራን ፋንታሁን አለሙ እንደገለጹት ተማሪው አንድ ሽሮ በእንጀራ ከ40 ብር በላይ አውጥቶ በቀን አንድ ጊዜ ለመመገብ አዳጋች በመሆኑ የአብነት ተማሪዎችን የመኖር ሕልውና ፈተና ውስጥ እንደከተተው ገልጸው እርሳቸው ተማሪዎቻቸው ከረሀብ ጋር እየታገሉ ለማስተማር እየተሳቀቁ መሆኑንም ገልጸዋል። የኔታ ዲበኩሉ ዳምጤ በርዕሰ ርዑሳን መርጦ ለማርያም ገዳም የቅኔ መምህር ከ500 በላይ የአብነት ተማሪዎች ባሉበት የቅኔ ቤተ ጉባኤ ገበሬው ኮቾሮ አኮችሮ ለአስኳላ ወይም ለዘመናዊ ትምህርት ተማሪዎች መሸጥ በመጀመሩ የአብነት ተማሪዎቹ ኮቾሮ በርካሽ ገዝተው በሙቅ ውሃ አበስብሶ መመገብ ቅንጦት እየሆነባቸው መምጣቱንም ተናግረዋል። በዚህም ምክንያት የተማሪው ቁጥር በየጊዜው እየቀነሰ መሄዱንም ገልጸዋል። ያነጋገርናቸውና ሌሎች ተማሪዎችና መምህራንም ችግሩ በተማሪዎች ቁጥርም ላይ ተጽዕኖ በማሳደሩ ይበልጡኑ በክረምት ወቅት ጉባኤ ቤቶቹ ባዶ እንደሚሆኑም ገልጸዋል። መምህር ለይኩን ብርሃኑ የገዳሟ የአቋቋም መምህር ተማሪዎቻቸው የዕለት ምግብ ፍለጋ ቀን ስራ በሚሰሩበት ወቅት ትምህርት እንደሚያልፋቸው ገልጸው ችግሩ እንዲቀረፍ ትምህርት ቤቱ ወደ አዳሪ የአብነት ትምህርት ቤት ማደግ እንዳለበትም ገልጸዋል። የምስራቅ ጎጃም ሀገረ ስብከት ትምህርትና ስልጠና ክፍል ኃላፊ ርዕሰ ማእምራን ዮሐንስ ጋርደው ችግሩ መኖሩን ጠቅሰው ለአብነት መምህራኑ ቀደም ባለው ጊዜ ከትምህርት ሚኒስቴር ደሞዝ የነበራቸው እንደነበርና ኋላ ድጋፍ ሲቆም ደሞዛቸው በገዳሟ እንደሚሸፈን ጠቅሰው የአብነት ተማሪዎቹን በሚመለከት ድጋፍ እንዲደረግ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስታቲስቲክስ መረጃ መላካቸውን ገልጸዋል። ሀገረ ስብከቱ እያንዳንዱ ቤተሰብ ቢያንስ ሁለት ተማሪ የሚረዳበት መንገድ እንዲኖር መስራትን በመፍትሄነት አስቦ ለመተግበር እየተንቀሳቀሰ እንደሚገኝም ገልጸዋል። ለመርጦ ለማርያም ገዳም የተለያዩ ድጋፎች የሚያደርጉት ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ዮሴፍ የሲዳማ ክልል አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ ችግሩን ለመፍታት አንዳንድ ተግባራዊ ጥረቶች እያደረጉ መሆኑን በምልከታችን የተረዳን ሲሆን ሊቃነ ጳጳሳቱ ከሀገረ ስብከቱና ከገዳሟ ሰበካ ጉባኤ ጋር በመነጋገር ፕሮጀክቶች ተቀርጸው በቅርቡ ወደ ተግባር እንደሚገቡ ገልጸዋል። ችግሩ የብዙ ሰዎችን ድጋፍ የሚፈልግ በመሆኑ የቤተ ክርስቲያን ጉዳይ የሚያሳስባቸው ምዕመናንና መንፈሳዊ ማህበራት ከገዳሟና ከሰበካ ጉባኤው ጋር በመነጋገር የተቻለውን ድጋፍ እንዲያደርጉም ጥሪ ቀርቧል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ነው። ብፁዕ አቡነ ዲሜጥሮስ የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክን በባህሬን ጎበኙ። ሜሮን ተፈራ ተጨማሪ አላት።
ብፁዕ አቡነ ዲሜጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊባኖስ፣ የተባበሩት አረብ ኤምሬትስና መካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል የህንድ ማላንካራ ኦርቶዶክስ ሲሪያን ቤተ ክርስቲያን ፓትርያርክ የሆኑትን ብፁዕ ወቅዱስ ዶክተር ባሲሊዮስ ማርቶማ ማቴዎስ ሳልሳዊ በባህሬን በሚገኘው ቅድስት ማርያም የህንድ ኦርቶዶክስ ካቴድራል በመገኘት ጎብኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እህት ቤተ ክርስቲያን የሆነችው የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ቅዱስነታቸው ብፁዕ ወቅዱስ ባሲሊዮስ ማርቶማ ማቴዎስ ከቀናት በፊት ሐዋርያዊ ጉብኝት ለማድረግ ወደ ባህሬን ማቅናታቸውን አስመልክቶ ብፁዕ አቡነ ዲሜጥሮስና በባህሬን የሚገኙ ኦርቶዶክሳውያን ምእመናን ለቅዱስ ፓትርያርኩ ደማቅ አቀባበል እንዳደረጉላቸው ተናግረዋል።
ጥቅምት 9 2015 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር አብሬያቸው ቆየሁት ሶስና ተስፌ ከመላው የስቱዲዮ ክፍል አባላቶች ጋር ነበር። በቸር ቆዩ።